ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ከዛ በተጨማሪ ግን ትናንትና የተደረገ ጨዋታም አለ። እሱንም የጨዋታ ጉዳይ የምንዳሰስ ነው የሚሆነው። በዝውውር ጉዳዮች ደግሞ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦች ቤትም የሚሰሙ በርከት ያሉ የዝውውር ጉዳዮች አሉ። ዛሬ እነሱንም የምንዳሰስ ነው የሚሆነው። ስለምትከታተሉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራሁኝ ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ትናንትና የአውሮፓ ሱፐር ካፕ ጨዋታም ተደርጓል። እንግዲህ ይህ የአውሮፓ ሱፐር ካፕ ጨዋታ የሚደረገው ከዚህ በፊትም እንደሚታወቀው የአውሮፓ ቻምፒየንስ ሊግ አሸናፊውና የዩሮፓ ሊግ አሸናፊ ቡድኖች የሚያደርጉት መርሃ ግብር ነው። በዚህም ደግሞ የአውሮፓ ቻምፒየንስ ሊግ የዘንድሮ አሸናፊ ፓሪስ ሳን ዠርሜን ነው። በአንጻሩ የዩሮፓ ሊጉ አሸናፊ የነበረው ደግሞ ቶትንሃም ሆትስፐርስ ነውና እነዚህ ሁለት ቡድኖች ናቸው ትናንትና ጨዋታቸውን እያደረጉት በብሉ ኢነርጂ ስቴዲየም ጣሊያን ውስጥ ነው። እነዚህ ሁለት ቡድኖች ትናንትና መርሃ ግብራቸውን ያደረጉት ፓሪስ ሳን ዠርሜን እና ቶትንሃም ሆትስፐርሶች። ትናንት እንግዲህ በዚህ ጨዋታ ላይም የተለያዩ ድራማዎችን ተመልክተናል። ከጨዋታው በፊት በእርግጥ በርከት ያሉ ውዝግቦች ነበሩ። በተለይ በፓሪስ ሳን ዠርሜን ቤት ከግብ ጠባቂ ጂያንሉዊጂ ዶናሩማ ጋር በተያያዘ በርከት ያሉ ጉዳዮች ሲነሱ እንደነበር የምናስታውሰው ጉዳይ ነው። በኋላ ላይ እናነሷለን የጂያንሉዊጂ ዶናሩማን ጉዳይ። በጨዋታው ላይ እንዲሁም የሚጠበቁ በርከት ያሉ ጉዳዮች ነበሩት። በተለይ በመጨረሻዎቹ ደቂቃዎች የተፈጠሩ ድራማዎችን ትናንትናም የተመለከትንበት ውድድር ሆኗል። ቶትንሃም ሆትስፐርሶች ቀዳሚ ነበሩ። መጀመሪያ በሚኪ ቫንደቬን አማካኝነት 39ኛው ደቂቃ ላይ ባስቆጠሩት ጎል ጨዋታውን 1-0 መምራት ችለው ነበር የቶማስ ፍራንክ ቡድን። ከዛ በተጨማሪ ሌላኛው ተከላካይና አዲሱ ካፕቴን የሆነው ክሪስቲያን ሮሜሮ 48ኛው ደቂቃ ላይ ደግሞ ሌላኛው ጎል በማስቆጠር ሁለቱ የተከላካይ መስመር ተጫዋቾች ጎል አስቆጥረው ቶትንሃምን 2-0 እንዲመሩ አድርገውት ነበር። በተለይ በዚህ ውጤት የሚጠናቀቅ ይመስል ነበር። እስከ 85ኛው ደቂቃ ድረስ የቶማስ ፍራንክ ቡድን የእንግሊዙ ቶትንሃም ሆትስፐርስ ይህንን ጨዋታ 2-0 በሆነ ውጤት ሲመራ ነበር የቆየው። ነገር ግን 85ኛው ደቂቃ ላይ ሊካንግ ኢን ጎል አስቆጠረና ፓሪስ ሰን ዠርሜኖችን ወደ ጨዋታው የመለሰ ጎል ሆና እንግዲህ ተመለከትናት። ሊካንግ ኢን ነው ጎሉን ያስቆጠረው። 95ኛው ደቂቃ ላይ ደግሞ ሌላኛውን ጎል ጎንካሎ ራሞስ ነው ማስቆጠር የቻለው። ከኦስማን ዴምቤሌ የተሻገረለትን ኳስ በጭንቅላት በማስቆጠር ጎንሳሎ ራሞስ ቡድኑን አቻ ያደረገበትን ጎልንም እንዲሁ ተመልክተናል። በትላንትናው ጨዋታ ላይ ጨዋታውን በመቆጣጠር ከሆነ ፓሪስ ሳን ዠርሜን እጅጉን የተሻሉ እንደነበሩ ተመልክተናል። አብዛኛውን ኳስ ተቆጣጥረው ነበር። ከዛ በተጨማሪ ግን ጥራት ያላቸው ሙከራዎችን በማድረግ ደግሞ ቶትንሃም ሆትስፐርስ የተሻሉ ቁጥሮችም እንደነበራቸው ተመልክተናል። ፓሪስ ሰን ዠርሜኖች ሙሉ ጨዋታውን 74% የኳስ ቁጥጥርን ይዘው ነው ያጠናቀቁት። በአጠቃላይ 572 ኳሶችንም እርስ በርስ የቡድን አጋሮች ሲቀባበሉም እንደነበር ተመልክተናል። ከእነዚህ ኳሶች መካከል ደግሞ 90% እንግዲህ ትክክለኛ ኳሶች ነበሩ፣ ወይም አንድ የቡድኑ አጋር ለሌላኛው ተጫዋች ሲሰጥ በትክክል እንግዲህ 90% በትክክል ለቡድን አጋሩ የደረሱ ኳሶች ነበሩና በዚህ መልኩ በጣም ጥሩ ቁጥሮች ነበራቸው። በአንጻሩ ቶትንሃም ሆትስፐርስ 26% ነበር ኳሱን የተቆጣጠረው። በአጠቃላይ በጨዋታው ላይ 197 ኳሶችን ብቻ ነው መቀባበል የቻሉት። ነገር ግን ቅድም እንዳልኳችሁ የጎል እድሎችን በመፍጠርና ጥሩ ጥሩ ደግሞ የጎል ሙከራዎችን በማድረግ ቶተንሃም ሆትስፐርሶች የተሻለ ቁጥር አላቸው። 13 ሙከራዎችን ያደረጉት፣ አምስቱ ደግሞ ኢላማቸውን የጠበቁ ነበሩ። በአንጻሩ ፓሪስ ሳን ዠርሜን 12 ሙከራዎችን ያደረገው፣ ሶስቱ ብቻ ነበር ኢላማቸውን የጠበቁት። ጨዋታው በዚህ መልኩ 2-2 በሆነ ውጤት እንግዲህ ተጠናቆ እንግዲህ መደበኛው ጨዋታ ክፍለ ጊዜ 90ው ደቂቃ 2-2 መጠናቀቁን ተከትሎ ምንም አይነት ጭማሪ ደቂቃዎች ሳይኖሩ ቀጥታ ወደ ፍጹም ቅጣት ምቶች ነው ያመሩት። በፍጹም ቅጣት ምቱ ላይ ደግሞ እንግዲህ አዲሱ ግብ ጠባቂ ሉካ ቼቫሊየር ኳሶችን ማዳን ችሏል። በተለይ የሚኪ ቫን ደቬንን ኳስ ማዳን የቻለበትን አጋጣሚ ነው ትላንትና የተመለከትነውና ፓሪስ ሳን ዠርሜን 4-3 በሆነ ውጤት ጨዋታውን በማሸነፍ የአውሮፓ ሱፐር ካፕ አሸናፊ መሆን ችለዋል። በዚህ የውድድር ዓመትም አምስተኛ ዋንጫቸው ሆኖ ነው የተመዘገበው። በ French ውስጥ በሚደረጉ የኮፕ ደ ፍራንስ እንዲሁ ደግሞ የፈረንሳይ ዋንጫና የ French ሊግ ዋንን ጭምር ማሸነፍ ችለው ነበር። የአውሮፓ ቻምፒየንስ ሊግ አሸናፊ ነበሩ። አሁን ደግሞ የአውሮፓ ሱፐር ካፕ አሸናፊ መሆን ችለዋል። የዓለም ክለቦች ዋንጫ የፍጻሜ ተፋላሚ ነበሩ። በቼልሲ ከመሸነፋቸው በፊት እንግዲህ የፍጻሜ ተፋላሚ እንደነበሩ እናስታውሳለን። ትናንትና በዚህ የውድድር ዓመት እንግዲህ አምስተኛ ዋንጫቸውን ማሳካት የቻሉበት ውጤትን ነው የተመለከትነው። ቶትንሃም ግን ትላንትና በተለይ በ pre-season ኡ በጣም ደካማ የሚባል እንቅስቃሴዎችን ሲያሳይ ነበር ቶትንሃም ሆትስፐርስ። ለትላንትናው ጨዋታም ደግሞ በርካቶች ስጋታቸውን ሲገልጹ ነበር። በተለይ በቶትንሃም በኩል አንደኛ በርከት ያሉ ነገሮችን እየተመለከትንበት እንገኛለን። ይሄ ቡድን አሰልጣኙ ቶማስ ፍራንክ አዲስ ናቸው። የተለያዩ አዳዲስ አሰልጣኞች፣ አዳዲስ ተጫዋቾችን ወደ ቡድኑ ቀላቅለዋል። እንግዲህ ሶን ሂዩንግሚንን አጥተውታል። የቡድን ውስጥ ልምድ አለው ተብሎ የሚታሰበው ተጫዋች። ከዛ በተጨማሪ ደግሞ ጄምስ ማዲሰንንም በጉዳት ምክንያት እንግዲህ ማጫወት አልቻሉም እና ለ7 ወራት ያክል በ ACL ጉዳት ከዚህ ቡድን ይርቃል ተብሎ ነው የሚታሰበው። በባየር ሙኒክ 4-0 ተሸንፈዋል። ከኒውካስል ዩናይትድ ጋር 1-1 ነው የተለያዩት። እንዲሁ ደግሞ አርሰናልን 1-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ በእርግጥ የምናስታውሰው ጉዳይ ነውና እነዚህን ጨዋታዎች ነበር ማድረግ የቻሉት በ pre-season ኡ። ነገር ግን በጣም ተፈርቶላቸው ነበር። በትላንትናው ጨዋታ ግን በጣም ተፎካካሪ ሆነው ተመልክተናቸዋል። እንግዲህ በቀጣይ ሳምንት ቅዳሜ ደግሞ ቀን 11 ሰዓት ላይ የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታቸውን ቶተንሃም በሜዳው በዋይት ሃርት ሌን ከበርንሊ ጋር፣ ከአዲስ አዳጊው በርንሌ ጋር በማድረግ ነው ፕሪሚየር ሊጋቸውን እንደሚጀምሩ እየተገለጸ የሚገኘው። ከትላንትናው ጨዋታ ጋር ግን በተያያዘም በርካቶች ሀሳቦቻቸውን እየሰጡም ይገኛሉ። እንግዲህ ፓሪስ ሳን ዠርሜን የትላንትናውን ጨዋታ በማሸነፉ የአውሮፓ ሱፐር ካፕን ያሸነፈ የመጀመሪያው የፈረንሳይ ክለብ እንዳደረገው ነው የሚታወቀው። ፓሪስ ሳን ዠርሜን የመጀመሪያው የ French ክለብ ሆኗል የአውሮፓ ሱፐር ካፕን ያሸነፈ። አሰልጣኝ ሉዊስ ኤንሪኬ በአሰልጣኝነት ታሪካቸው ደግሞ ለሁለተኛ ጊዜ ነው በአንድ ዓመት አምስት ዋንጫዎችን ማሳካት የቻሉበት ዓመት ሆኖ የተጠናቀቀው። ከዚህ በፊት በባርሰሎና ይህንን ነገር አድርገውት እንደነበር እናስታውሳለን። ኦስማን ዴምቤሌ የአውሮፓ ሱፐር ካፕ የትላንትናው ጨዋታ የጨዋታው ኮከብ ተጫዋች በመባልም መመረጥ ችሏል። ራሱንም ለባሎን ዶር እያዘጋጀ ያለ ይመስላል። የትላንትናው ጨዋታ man of the match የተባለው ኦስማን ዴምቤሌ ነው። ውጤቱ ፍትሐዊ አይመስለኝም ብለዋል አሰልጣኝ ሉዊስ ኤንሪኬ። የፓሪስ ሳን ዠርሜኑ አሰልጣኝ ናቸው ሉዊስ ኤንሪኬ። በትላንትናው ጨዋታ ቶተንሃም የተሻለ ተንቀሳቅሶ ነበር ሲሉ ነው ሉዊስ ኤንሪኬ የተናገሩት። ቶተንሃም አስደናቂ እግር ኳስን ተጫውቷል ያሉት ሉዊስ ኤንሪኬ እነሱ ከኛ የተሻለም ጠንካራ ነበሩ፣ ፍትሐዊ መሆኑን አላውቅም፣ ነገር ግን እግር ኳስ እንዲህ ነው ሲሉ ነው ሉዊስ ኤንሪኬ የተናገሩት። አክለውም ለእኛ በጣም ከባድ ነበር፣ ምክንያቱም 5 ወይም 6 ቀናት ነው የሰራነው። ደጋፊዎቻችንን እናመሰግናለን፣ ዋንጫውን ለእነሱ መታሰቢያ እናደርጋለን ሲል ነው ሉዊስ ኤንሪኬ የተናገረው። በቼቫሊየርና ቡድኑ በጣም ደስተኛ ነኝ፣ ከተጫዋቾቼ ሁልጊዜም የበለጠ ነገር እንፈልጋለሁ ሲል ነው ሉዊስ ኤንሪኬ የተናገረው። በትናንትናው ጨዋታ እንግዲህ የዣኦ ኔቬስን ግልጋሎት ፓሪስ ሳን ዠርሜኖች ማግኘት አልቻሉም። ተጫዋች በፊፋ የክለቦች የዓለም ዋንጫ የመጨረሻው ጨዋታ ላይ ከቼልሲ ጋር በፍጻሜው የምታስታውሱት ከሆነ የማርክ ኩኩሬላን ጸጉር በመጎተቱ ምክንያት በጨዋታው ቀይ ካርድ ተመልክቶ ነበርና ፊፋ ይህንን ተከትሎ ሁለት ጨዋታዎች ቅጣት አስተላልፎበት ስለነበር የትላንትናው ጨዋታ እንዳለፈው የሚታወስ ነው። ቶማስ ፍራንክም የቶትናሙ አሰልጣኝ ሀሳባቸውን ሰጥተዋል። መፎካከር እንደምንችል አሳይተናል ሲሉ ነው ቶማስ ፍራንክ የተናገሩት። ብሬንትፈርድን ለቀው ቶትናም ሆትስፐርስን፣ በተለይ ቶትናም ሆትስፐርሶች አሰልጣኝ አንጌ ፖስቴኮግሉን የዩሮፓ ሊጉን ካሸነፉላቸው በኋላ፣ እንግዲህ ካሰናበቱ በኋላ አዲስ አሰልጣኝ አድርገው የሾሙት ቶማስ ፍራንክን ነው። የትናንትናው ደግሞ የመጀመሪያ የፉክክር ጨዋታቸው ሆኖ ተመዝግቧል። የቶትናም ዋና አሰልጣኝ ቶማስ ፍራንክ ቡድናቸው በትናንትናው ጨዋታ ባደረገው እንቅስቃሴ መደሰታቸውን ነው የተናገሩት። ከዓለም ምርጥ ቡድኖች አንዱ ከሆነው ጋር ጥሩ ጨዋታን አድርገናል ያሉት ቶማስ ፍራንክ 80 ደቂቃ እኛ በፈለግነው መልኩ ተቆጣጥረነው ነበር ሲሉ ነው የተደመጡት። በተጫዋቾቹ በጣም ኮርቻለሁ፣ ብዙ ጥሩ ነገሮችንም ተመልክቻለሁ ሲሉ ቶማስ ፍራንክ ይናገራሉ። በዝውውር ገበያው ቡድኑን ማጠናከር አለብን፣ በዚህም ጥርጥር የለኝም ሲሉ ጭምር ነው የተናገሩት ቶማስ ፍራንክ። በቀጣይ እንግዲህ ሊያስፈርሟቸው የሚያስቧቸው ተጫዋቾች እንዳሉ ይታወቃል። ቶትናም ሆትስፐርሶች እነ ሳቪኒዮ፣ ከዛ በተጨማሪ ደግሞ እንዲሁም ሌላም ተጫዋች ለማስፈረም የኤብሪቼ ኢዜ ዝውውርም የሚጠበቅ ጉዳይ ነውና እነዚህን ዝውውሮች ማድረግ አለብን ሲልም ጭምር ነው ቶማስ ፍራንክ የተናገረው። የትላንትና የሱፐር ካፕ ጨዋታ ግን እንዲሁ በዚህ ውጤት ነው የተጠናቀቀው፣ 2-2። በፍጹም ቅጣት ምቶች ደግሞ ፓሪስ ሳን ዠርሜን 4-3 በሆነ ውጤት ማሸነፍ ችሏል። ከትላንትናው ጨዋታ በፊት ውዝግብ የፈጠረው የጂያንሉጂ ዶናሩማ ጉዳይ እንደሆነ ይታወቃልና የተጫዋች ከቡድኑ ስብስብ ውጭ መደረጉ ይታወሳል። በእርግጥ ከዝውውር ጉዳዮች ጋር በተያያዘ እንደሆነ ይታመናል። ነገር ግን ተጫዋቹ ጂያንሉጂ ዶናሩማ አስተያየቱን ሰጥቶ ነበርና በአንድ ሰው ምክንያት ከዚህ ቡድን እንድገለል ተደርጌያለሁ ሲል ሀሳቡን ሰጥቷልና ቀጥታ መልእክቱ ለሉዊስ ኤንሪኬ እንደሆነ በርካቶች እያመኑ ይገኛሉ። ባለፈው የውድድር ዓመት ፓሪስ ሳን ዠርሜን የሶስትዮሽ ዋንጫን ሲያሳካ ጂያንሉጂ ዶናሩማ ከቡድኑ ቁልፍ ተጫዋቾች መካከል አንደኛው እንደነበር የሚታወስ ነው። ዶናሩማ ባለፈው ዓመት በቻምፒየንስ ሊጉ በተለይ በአርሰናሉ የግማሽ ፍጻሜ ጨዋታ ላይ ያሳየው እንቅስቃሴ አድናቆት እንዳስቸረው እንግዲህ የሚታወስ ነበረ። በተለይ ይህ ጨዋታ በዛ ጨዋታ ላይ የተጫዋች የጨዋታው ኮከብ የተባለበትንም አጋጣሚ እናስታውሳለን እና ፓሪስ ሳን ዠርሜኖች ግን በዚህ ክረምት ሉካስ ቼቫሊየርን ከሊል ያስፈረሙ ሲሆን ለአጨዋወታቸው ደግሞ የሚስማማ ግብ ጠባቂ እንደሆነ ነው እምነት ያላቸው። አሰልጣኝ ሉዊስ ኤንሪኬ በበኩላቸው ዶናሩማን ያልፈለጉት ለአጨዋወታቸው የሚሆን ግብ ጠባቂ በመፈለግ መሆኑ ጭምር ነው የተነገረው። ሉዊስ ኤንሪኬ በቀጣይ ጨዋታ የኳስ ቁጥጥራቸውን ከፍ ማድረግና በተዋቀረ መልኩ ደግሞ ኳስን መስርተው መጫወት እንደሚፈልጉ ነው የተነገረው። ባለፈው የውድድር ዓመት ፓሪስ ሳን ዠርሜን በሊጉ ከየትኛውም ክለብ በላይ አማካይ እንግዲህ የኳስ ቁጥጥሩ 68.4% እንደሆነ ቁጥሮች ያሳያሉ። ይሁን እንጂ ፓሪስ ሳን ዠርሜኖች በጂያንሉጂ ዶናሩማ ምክንያት ከሚፈልጉት አጨዋወት ይልቅ ረጃጅም ኳሶችን ለመጠቀምም ሲገደዱ ተስተውለው እንደነበር ይታወሳል። ዶናሩማ በጫና ውስጥ መጫወት ምቾት የማይሰማው በመሆኑ ፓሪስ ሳን ዠርሜን ኳስን መስርቶ ለመጫወትም ከመጀመሪያው አንድ ደረጃ ማለፍ ያስፈልጋቸው ነበርና በዛ ምክንያት ነው ዶናሩማን ያልመረጡት። ዶናሩማ ጫና ከሌለበት ለየትኛውም ተከላካይ ኳስን ማቀበል ላይ የተዋጣለት ቢሆንም ኳስን ግን አታሎ ማቀበልና የማጥቃት ሂደቱን የማገዝ ልምድ ግን በፍጹም የለውም ተብሎ ነው የሚታመነው። በኳስ የበላይነትን ወስደው መጫወት የሚፈልጉት አሰልጣኝ ሉዊስ ኤንሪኬ ከግብ ጠባቂ ብዙ ነገር ይጠብቃሉና ዶናሩማ ደግሞ ያንን ነገር እንዳልሰጣቸው ነው የሚታመነው። ፓሪስ ሳን ዠርሜን ከሊል ያስፈረሙት ግብ ጠባቂ ቼቫሊየር ይህንን ችግር ይቀርፍላቸዋል የሚል እምነት እንዳላቸው ነው እየተገለጸ የሚገኘውና በዚህ ምክንያትም ይህንን ተጫዋች እንዳልመረጡት የሚያሳዩ መረጃዎች ናቸው የወጡትና ከጨዋታው በፊት በርከት ያሉ ውዝግቦች የተፈጠሩበት የጂያንሉጂ ዶናሩማ ጉዳይ በዚህ መልኩ ነው የሄደው። ስለዚህ ከፓሪስ ሳን ዠርሜን ስብስብ ውጪ መደረጉም ተነግሯል። ከዚህኛው ጨዋታ ውጪ እንሁንና ደግሞ የካራባኦ ካፕ ተጋጣሚዎችም ትናንትና ይፋ ተደርገዋል። የእንግሊዝ ካራባኦ ካፕ ሁለተኛ ዙር መርሃ ግብሮች ትናንትና ይፋ ተደርገዋል። በቀጣይ በአውሮፓ መድረክ የማይሳተፉ የእንግሊዝ ፕሪምየር ሊግ ክለቦች ተጋጣሚዎቻቸውን አውቀዋል። በዚህ መሰረት ማንቸስተር ዩናይትድ ከግሪምስቤ ታውን ጋር ነው ጨዋታው የደረሰው። ፉልሃም ከብሪስቶል፣ ብራይተን ከኦክስፎርድ፣ ቦርንመስ ከብሬንትፈርድ፣ ወልቭስ ከዌስትሃም ዩናይትድ፣ በርንሌይ ከደርቢ ካውንቲ እና ማንስፊልድ ከኤቨርተን ጨዋታቸውን እንደሚያደርጉ የወጣላቸው መርሃ ግብር የሚያሳይ ነው። አሁን ደግሞ ክለቦችን የተመለከቱ የዝውውር ጉዳዮችን እናንሳ። አርሰናልን የተመለከተ መረጃን በማስቀደም እንጀምር። በአሰልጣኝ እምነት ማጣት በጣሙን ይጎዳል ብሏል ኦሌክሳንደር ዚንቼንኮ ነው ይህንን ሀሳብ የሰጠው። የአርሰናሉ የመስመር ተጫዋች የሆነው ኦሌክሳንደር ዚንቼንኮ ያለፈው የውድድር ዓመት አይቼው የማላውቀው ነበር በማለትም ነው የገለጸው። ያለፈው የውድድር ዓመት በእግር ኳስ ሕይወት የገጠመኝ አስከፊው ዓመት ነበር ሲል ዚንቼንኮ ይናገራል። አክሎም ምንም እንኳን የዓለም ጠንካራው ሰው ብትሆንም አሰልጣኝህ በአንተ ላይ እምነት ሲያጣም ያለመፈለግ ስሜት ውስጥም ትገባለህ፣ ያ ደግሞ በጣም ይጎዳል ሲል ነው ኦሌክሳንደር ዚንቼንኮ የተናገረው። ከፍተኛ ገንዘብ እያገኙ በፕሪሚየር ሊግ ተጠባባቂ መሆን ትልቅ ነገር ነው። ብዙዎች እንደሚያለሙ ታውቃለሁ። እንደ ዩክሬናዊ ግን ይህንን በየደቂቃው እረዳዋለሁ ሲል ነው ዚንቼንኮ የተናገረውና በቀጣይ ምናልባት ሌሎች ክለቦችን ሊቀላቀል እንደሚችል ይታመናል። ምክንያቱም ይህ ተጫዋች እንግዲህ ባለፈው የውድድር ዓመት በተለይ ማይልስ ሉዊስ ስኬሊ ከመጣ በኋላና የሪካርዶ ካላፊዮሪ በዛ ቦታ ላይ መኖር ኦሌክሳንደር ዚንቼንኮ ደቂቃዎችን እንዳያገኝ አድርጎት እንደነበር ይታወሳልና አሁንም በዚህ የውድድር ዓመትም የመሰለፍ እድሎች ላይኖሩት ይችላሉ። ስለዚህም ወደ ሌሎች ክለቦች ሊመለከት የሚችልበት እድል ሰፊ ነው ተብሎ ይታመናል። እንግሊዛዊው የቀድሞ አማካይ ጃክ ዊልሼር የአርሰናል አካዳሚ አሰልጣኝ በመሆን ወደ ክለቡ እንደማይመለስ ነው የተናገረው። የ33 ዓመቱ ጃክ ዊልሼር ወደ አርሰናል በመመለስ ከ21 ዓመት በታች ቡድኑን ለማሰልጠን ከክለቡ ጋር ንግግር ላይ እንደነበረም ነው የሚታወሰው። ይሁን እንጂ አርሰናል የአካዳሚ አሰልጣኝነት ሚናውን አሰራር በመቀየሩ ከጃክ ዊልሼር ጋር መስማማት እንዳልቻሉ ነው የተነገረው።
እንግዲህ ማክስ ፖርተር ከ21 ዓመት በታች ቡድኑ፣ ዊልሼር ከ19 ዓመት በታች ቡድኑን እየመራና ከ21 ዓመት በታች ቡድኑን እንዲያግዝ እንደነበር ነው እቅዳቸው የነበረው። አርሰናል በቀጣይ አሰልጣኝ ማክስ ፖርተርን ከ21 ዓመት በታች ቡድን አሰልጣኝ አድርጎ ይሾማል ተብሎ ይጠበቃል። ጃክ ዊልሼር ከዚህ በፊት የአርሰናል ከ18 ዓመት በታች ቡድን አሰልጣኝ እንደነበር የምናስታውሰው ነው። ጃክ ዊልሼር ባለፈው ዓመት አርሰናልን በመልቀቅ የኖርዊች ሲቲ አሰልጣኝ ለመሾም እንግዲህ ማምራቱ የሚታወስ ሲሆን አሰልጣኝ ጃክ ዊልሼር በቀጣይ አዲስ ክለብ በኃላፊነት በመረከብም በዋና ቡድን አሰልጣኝነት ይቀጥላል ተብሎ እንደሚጠበቅ ነው ዘ አትሌቲክ የተባለው የመረጃ ምንጭ መረጃውን ያጋራው። የአርሰናል ታሪካዊ ተጫዋች የሆነው አምበሉ ቶኒ አዳምስ ስለ ሚኬል አርቴታ ይናገራል። እኔ እሱን ብሆን ኖሮ ይላል ቶኒ አዳምስ ሲናገር፣ የክለቡ አምበልነቱን ከኦዴጋርድ ነጥቄ ለዴክላን ራይስ መስጠት ይኖርብኝ ነበር። ይህም ኦዴጋርድ በነጻነት እንዲጫወትና ጫናውን እንዲቀልለትም ሊረዳው እንደሚችል በደንብ አምናለሁ። ኦዴጋርድ የክለብ አምበል አድርገህ ፕሪሚየር ሊጉን ልታሸንፍ በፍጹም አትችልም ሲልም ነው ቶኒ አዳምስ ሀሳቡን የሰጠው። የአምበልነት ቦታ ላይ ሙሉ የውድድር ዓመቱን የሚጫወት እንዲሁም ተጫዋቾችን ይህንን እያደረጉ ያንን አድርጉ እያለ ትዕዛዝ መስጠት የሚችልና ዋንጫዎችን ማሸነፍ የሚችል ቡድን ለመስራትም መሰረት የሚጥል ሰው ያስፈልጋል። ያንን ደግሞ ኦዴጋርድ ማድረግ አይችልም። ዴክላን ራይስ ግን ይህንን ማድረግ እንደሚችል በደንብ አውቃለሁ ሲል ነው ቶኒ አዳምስ የተናገረውና እኔ አርቴታም ቢሆን ኖሮ መጀመሪያ የማደርገው ነገር ኦዴጋርድን ከአምበልነቱ አንስቼም ለዴክላን ራይስ ሰጠው ነበር። ኦዴጋርድንም ከጫና ነጻ አደርገውና በነጻነት እንዲጫወትም እፈቅድለት ነበር ሲልም ጭምር ነው የተናገረው ቶኒ አዳምስ። ቶኒ አዳምስ ይቀጥልና በዚህ ዓመት አሸናፊ ለመሆን ጥሩ እድል አለው ሚኬል አርቴታ። ከ5 ዓመታት በፊት በአሰልጣኝ ጅማሮ ላይ ጥሩ ስኬት አግኝቶ እንደነበር አስታውሳለሁ። ኤፍኤ ካፑንም አሸንፈዋል። የሊጉን ዋንጫ ለማሸነፍ ግን እንደ የርገን ክሎፕ ወይም እንደ ሰር አሌክሳንደር ቻፕማን ፈርጉሰን መሆን አለብህ። በምሳሌነት መምራት መቻልና አሸናፊ መሆን አለብህ። ያ ደግሞ የሚያንጸባርቀው በቡድንህ አምበል በኩል ነው ሲልም ጭምር ይናገራል። ኦዴጋርድ ደግሞ የቡድን መሪ በማድረግ ውስጥ አርቴታ መመልከት ይቻላል ሲልም ጭምር ነው እንዲሁ ደግሞ ሀሳቡን የሰጠውም ቶኒ አዳምስ። ሌላኛው ፋብሪዚዮ ሮማኖ ያነሳው ሀሳብ አርሰናሎች እንግዲህ የግራ መስመር የአጥቂ ቦታ ላይ ተጫዋች እንደሚፈልጉ ይታወቃል እና በዚህ ዝርዝር ውስጥ ደግሞ የተለያዩ ተጫዋቾችን እየተመለከቱ እንዳለ ይነገራል። ነገር ግን ከነዛ ስሞች መካከል የኤሲ ሚላኑ ራፋኤል ሊያውን በተመለከተ ፋብሪዚዮ ሮማኖ ምላሽ ሰጥቷል። አርሰናሎች በዚህ የዝውውር መስኮት አንድም ጊዜ ቢሆን ራፋኤል ሊያውን ለማስፈረምም እንደ አማራጭ አይተውት አያውቅም ሲልም ጭምር ነው እየተናገረ የሚገኘው። ራፋኤል ሊያውን በሚላን እንደሚቆይ እርግጠኛ ነኝ ብለዋል ፋብሪዚዮ ሮማኖ። አርሰናሎች ይህንን ተጫዋች በጭራሽ እንደ መፍትሄ ተመልክተውት በዚህ የዝውውር መስኮት አያውቁም ሲልም ጭምር ነው የተናገረው። ዳቪድ ኦርንስታይን ይናገራል። አርሰናል ከማንቸስተር ዩናይትድ በሚያደርጉት ጨዋታ ላይ የምገኝ ይሆናል። አርቴታ በዚህ የውድድር ዘመን በአርሰናል ደጋፊዎች ዋንጫ ያመጣል ተብሎ የሚጠበቅበት የውድድር ዓመት ነው። ለአርሰናል ትልቅ የውድድር ዓመት ይሆናል ሲል ይናገራል። ማርቲን ዙቢሜንዲ የክረምቱ ምርጥ ዝውውር ነው። ሊቨርፑሎችና ታላላቅ የአውሮፓ ክለቦች ባለፈው ክረምትም ፈልገውት ነበር። ዙቢሜንዲ ለክለቡም ለሀገሩም ድንቅ ተጫዋች ነው። ለአርሰናል የሚገርም ዝውውር እንደሆነም በጣም አምናለሁ ሲልም ነው ዳቪድ ኦርንስታይን የተናገረው። ሊቨርፑልም ለምን እንደፈለገው፣ ሪያል ማድሪድም ለማስፈረም እንዴት እንደሞከረና ሌሎችም ክለቦች ይህንን ተጫዋች ለማስፈረም የሞከሩበት ምክንያትን በጨዋታዎቹ ላይ በ pre-season የተመለከታችሁ ይመስለኛል። ማርቲን ዙቢሜንዲ ምርጡ የክረምቱ ዝውውር ነው ሲልም ጭምር ነው ዳቪድ ኦርንስታይን የተናገረው። እስካሁን አርሰናልና ቶትንሃም ክሪስታል ፓላስን ለኤዜ የጠየቁትን ዋጋ ለመክፈል ፍቃደኞች አይደሉም ሁለቱም ክለቦች። ይህ ካልተለወጠ ደግሞ ኤዜ ከክሪስታል ፓላስ ጋር ይቆያል ተብሎ እንደሚታሰብ መረጃዎች እየወጡ ነው። ክሪስታል ፓላስ ኤዜ ለቆ የመውጣትን ሀሳብ እንግዲህ የሚቃወም አይመስልም። የውል ማፍረሻ ውል ባይኖር ኖሮ 68 ሚሊዮን ፓውንድ ክሪስታል ፓላስ የሚፈልገው ገንዘብ ነው። አርሰናሎች እንግዲህ ከኤዜ ባለስልጣናት ጋር ውይይቶችንም እያደረጉ እንዳለ ጭምር ነው የሚነገረው። ጉዳዩ እንግዲህ ከኢታን ንዋኔሪ ጋር የተያዘ ነው ተብሎ ይታመናል። ምክንያቱም ኢታን ንዋኔሪ በክለቡ ኮንትራት ላያራዝም የሚችልበት እድሎች እንደነበሩ ይታወሳል። በተለይ ተጫዋቹ ከቼልሲ ጋር ስሙ በደንብ ሲነሳ እንደነበረም የምናስታውሰው ነውና ኢታን ንዋኔሪ ግን ኮንትራቱን ካራዘመ በኋላ አሁን ላይ ኤዜ በዛ ቦታ ላይ የሚጫወት አይነት ተጫዋች ስለሆነ ያ ነገር ምናልባት ፍላጎቶቹን ቀዝቀዝ እንዳደረገ ይነገራል። ኤዜ በ8 ወይ በ10 ቁጥር ቦታ ላይ ለመጫወት እንደሚችል ይታመናል። አንዳንድ ቡድኖች ደግሞ እንዲሁ ክሪስታል ፓላስ በአንዳንድ ጨዋታዎች ላይ በግራ መስመር አጥቂነትም ሲጠቀሙት እናስታውሳለን። ከኢታን ንዋኔሪ ኮንትራት እድሳት በኋላ የኤዜ ፍላጎት አሁን በአርሰናል ቤት በጣም እንደቀነሰ ነው የሚነገረው። በሌሎች ጉዳዮች ላይ እያተኮሩ ይመስላሉ አርሰናሎች።
እንግዲህ ነገር ግን ሙሉ ለሙሉ የተተወ ጉዳይ ግን አይደለም። አሁንም ቢሆን አርሰናል የሚያደንቀው ተጫዋች ነው። እንዲሁ ደግሞ የአርሰናል ደጋፊ ሆኖ ደግሞ ያደገ ልጅ እንደሆነ ይታወቃል። በተለይ በአርሰናል አካዳሚ ደግሞ ማደጉ የሚታወስ ጉዳይ ነውና አርሰናሎች ሙሉ ለሙሉ ከዚህ ዝውውር አልወጡም። ነገር ግን ቀዝቀዝ ማለቱ ይነገራል። የኢታን ንዋኔሪ ኮንትራት ማራዘም ማለት ነው። ቶተናም በጉዳዩ ላይ የተወሰኑ ውይይቶችን እያደረጉ ነው። ምናልባት ረዘም ያለ ጊዜ እንግዲህ በፈጀ ቁጥር የክሪስታል ፓላስ ቦታ እንግዲህ በጣም አስቸጋሪ የሆነውን ተተኪውን ለማግኘት ባለው ውስን ጊዜ ምክንያት ዝውውሩ እንግዲህ ውስብስብ ነገር ውስጥ ሊገባ እንደሚችል ጭምር ዴቪድ ኦርንስታይን እየተናገረ ይገኛልና ይህ ዝውውር እንግዲህ በጣም አጓጊ ሊሆን እንደሚችል ጭምር ነው ዳቪድ ኦርንስቲን እየተናገረም የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። የቤንያሚን ሼስኮ ወደ ማንቸስተር ዩናይትድ መምጣት አንድ ተጫዋችን ከክለቡ ሊያስወጣው እንደሚችል ይታመናል። ተጫዋች ራስመስ ሆይለንድ እንደሆነ በርካቶች ያምናሉ። ከኤሲ ሚላን ጋር ደግሞ ሰሞኑን በደንብ ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን ኤሲ ሚላን ቀዳሚ ይሁን እንጂ በዚህ ዝውውር ጉዳይ ላይ አምስት ያክል ክለቦች እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳዩ መረጃዎች ሲወጡ ነበር፣ ናፖሊና ዩቬንቱስን ጨምሮ ማለት ነው። ናፖሊ በተለይ ደግሞ ቪክተር ኦስሜንን ከሸኙ በኋላ አሁን በአጥቂ መስመር ላይ አማራጮችን ይፈልጋሉ። እንግዲህ ይህንንም ተጫዋች ለማስፈረም፣ ራስመስ ሆይለንድንም ለማስፈረም ፍላጎቶች ያሏቸው በሚቀጥለው የውድድር ዓመት በአውሮፓ ቻምፒየንስ ሊግ ጭምር ይሳተፋሉና እንግዲህ ትልልቅ ውድድሮች ላይ ስላሉ የአጥቂ መስመራቸውን ማጠናከር ፍላጎታቸውን፣ ራስመስ ሆይለንድ ደግሞ ምርጫቸው እንደሆነ ይነገራል። ሌላኛው ዩቬንቱስም የአጥቂ መስመሩን ለማጠናከር እየሰራ ነው። ዱሻን ቭላሆቪችን እንደሚለቁት ይጠበቃልና ለመተካት ደግሞ ራስመስ ሆይለንድን አስበዋል። የቀድሞ ክለቡ አታላንታም የዚህ ተጫዋች ፈላጊ ነው። ሌላኛው ግን በዚህ ዝውውር ላይ እየገፋ የሚገኘው ክለብ ኤሲ ሚላን ነው። ኤሲ ሚላን ራስመስ ሆይለንድን ለማስፈረም ከጫፍ ደርሷል የሚሉ መረጃዎች ከወደ ጣሊያን የወጡ መረጃዎች ያሳያሉና ምናልባት ሆይለንድ በመጨረሻም ሳይወድ በግዱ ወደ ሚላን ሊያመራ እንደሚችል እየተነገረ ነው። ተጫዋቹ በእርግጥ በማንቸስተር ዩናይትድ ቆይቶ ራሱን ማሳየት እንደሚፈልግ ግን በተደጋጋሚ ሲገለጽ የነበረ ጉዳይ ነው። የካርሎስ ባሌባን ጉዳይ እንመልከት። ብራይተን ከዚህ ተጫዋች ምን ያክል ነው የሚፈልጉት የሚለውን ጉዳይ ነው የምንመለከተው። ከዚህ በፊት የተለያዩ ምንጮች ብራይተን ለተጫዋቹ ያወጣው የዋጋ ተመን ከ100 ሚሊዮን ፓውንድ በላይ እንደሚሆን ይታመናል ተብሎ ነበር። ለክለቡ እንግዲህ ቅርበት ያላቸው ምንጮች እንደገለጹት ከሆነ ግን 100 ሚሊዮን ፓውንድ ለዝውውር በቂ ሊሆን እንደሚችል ጭምር አሁን ላይ እየታመነ ይገኛል። ብራይተኖች ምንም እንኳን ከዚህ በላይ ገንዘቦችን እንደሚፈልጉ ቢነገርም ሩበን አሞሪም በበኩሉ ክለቡ የጠየቀውን አይነት ደግሞ አማካይ ካስፈረሙለት እጅግ በጣም ጥሩ የሚባል የውድድር ዓመትን እንደሚያሳልፉ ያምናሉና የካርሎስ ባሌባ ዝውውር ጉዳይ በጣም የሚጠበቅ ሆኗል በማንቸስተር ዩናይትድ ቤት። ነገር ግን ዩናይትድ ከዚህ ዝውውርም ራሱን ሊያወጣ የሚችልበት እድልም እንዳለ ነው የሚታመነው። ማንቸስተር ዩናይትድ ከካሜሮናዊው አማካይ ካርሎስ ባሌባ ዝውውር ሙሉ በሙሉም ራሱን ሊያገል የሚችልበት እድልም እንዳለ ጭምር ይነገራል። ምንም እንኳን የተጫዋቹ ባለቤት ክለብ የሆነው ብራይተን ለካርሎስ ባሌባ ይፋዊ የዝውውር ዋጋ ወይም ደግሞ ተመን ባያወጣም፣ ክለቡ ግን በቀጣይ ከተጫዋቹ ዝውውር የሚፈልገው ገንዘብ ይፋ ሲያደርግ ይኸው የዝውውር ሂሳብ ደግሞ ከፍተኛ ከሆነ ዩናይትድ ከዝውውሩ ሊወጣ የሚችልበት እድል እንዳለ ጭምር ነው የሚጠቆመው። ሆኖም ግን ብራይተን ተጫዋቹን ለመሸጥ የሚጠይቀው ሂሳብ አሁን ላይ በሚዲያዎች ከሚናፈሰው የ100 ሚሊዮን ዩሮ ዋጋ በታች መሆን ከቻለ ዩናይትዶች በዝውውሩ ላይ ገፍተው እንደሚሄዱ ነው የሚታመነው። የተጫዋቹ ፍላጎት ግልጽ የተደረገ ሲሆን በዚህ ክረምት የላንክሻየሩን ክለብ ማንቸስተር ዩናይትድን መቀላቀልም ይፈልጋል የሚል መረጃ ነው የወጣው። እንግዲህ የዘ አትሌቲኮ አምደኛ የሆነው ዳቪድ ኦርንስታይን እንደተናገረው ከሆነ እንግዲህ ዩናይትዶች በዚህ ዝውውር ላይ በደንብ ሊገፉበት እንደሚችልም ጭምር ነው የሚያምነው። ዩናይትድ ከብራይተን ጋር በካርሎስ ባሌባ ዝውውር ጉዳይ ላይ ይፋዊ ድርድሮችንም እንደጀመሩ ጭምር ነው የሚነገረው። ብራይተኖች ለድርድር ፈቃደኛ ሆነው በመገኘታቸው ከወዲሁ ውይይቶች መካሄድ መጀመራቸው ጭምርም ዘጋርዲያን የተባለው የመረጃ ምንጭም እየገለጸ ነው። ካርሎስ ባሌባ ወደ ማንቸስተር ዩናይትድ መዘዋወርም እንደሚፈልግ ነው ለቡድን አጋሮቹ ጭምር እየተናገረ የሚገኘው። ወደ ማንቸስተር ዩናይትድ አምርቶ መጫወት እንደሚፈልግ ለቅርቡ ሰዎችም ተናግሯል ተብሎ ይታመናል ብሏል ዘጋርዲያን። ብራይተን ካርሎስ ባሌባን ለተጨማሪ አንድ ዓመትም በክለባቸው ማቆየት ይፈልጋሉ። አሁን ባለው መረጃ መሰረት ግን ብራይተን እስካሁን ለባሌባ ዋጋ እንግዲህ እያወጡለት እንደሚገኙና ምናልባት ይህ ተጫዋች ሊለቅ የሚችልበት እድልም እንዳለ፣ ነገር ግን አንድ ዓመት ግን ቢቆይ በጣም ደስተኛ እንደሚሆኑ ይነገራል። ብራይተን ለባሌባ ዋጋ የሚያወጡለት ከሆነ ማንቸስተር ዩናይትድ ከፍተኛ ገንዘብ ይጠይቃሉ ተብሎ ነው የሚታሰበው።
እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ይሄ የዝውውር መስኮት በጣም ጥሩ የዝውውር መስኮት ነው ብለው ያምናሉ። አንድ ዓመት የሚታገሱ ከሆነ በቀጣይ የውድድር ዓመት ምናልባት ይህንን ተጫዋች ለማስፈረም የሚፈልጉ ሌሎች በርካታ ክለቦች ይኖራሉና በዝውውሩ ላይ በጣም ትልቅ ፉክክር ይኖራል። ትልቅ ገንዘቦችንም ሊያስወጣቸው ይችላል ተብሎ ይታመናል። እንዲሁ ደግሞ ላያገኙት የሚችልበትም እድል ይኖራል ተብሎ ይታመናል እና በዚህ የዝውውር መስኮት ይህንን ተጫዋች ማስፈረም ትክክለኛ እርምጃ እንደሆነ ያምናሉ። ስለዚህ በዚህ የዝውውር መስኮት ሁሉንም ነገር ለማጠናቀቅም ሙከራዎችን እያደረጉ ነው የሚገኙት። ጄደን ሳንቾ ከቤሽኪታሽ የቀረበላቸውን የዝውውር ጥያቄ ውድቅ አድርጓል። ተጫዋቹ አሁን ላይ ወደ ቱርክ ሱፐር ሊግ ለመዘዋወር ዝግጁ አይደለም። የጀርመኑ ክለብ ቦሩሲያ ዶርትመንድ በተጫዋቹ ላይ ያለው ፍላጎት አሁን ላይ ቢቀዛቀዝም ተጫዋቹ በቅርብ ግን እየተከታተሉት ይገኛሉ። የሴሪኤ ክለቦችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይነገራል። ጄደን ሳንቾ እስካሁን የሚዘዋወርበት ክለብ ያልተረጋገጠ የማንቸስተር ዩናይትድ ተጫዋች ነው። ከማንቸስተር ዩናይትድ እንዲለቅ ግን ከሚፈለጉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ሌላኛው በተመሳሳይ መንገድ እያሳለፈ የሚገኘው ተጫዋች ደግሞ አሌሃንድሮ ጋርናቾ ነው። ከማንቸስተር ዩናይትድ እንግዲህ አሁን ላይ ከማንቸስተር ዩናይትድ ጋር እየሰሩ አይገኝም። ለብቻቸው ነው ልምምዶችን እያደረጉ የሚገኙት እነዚህ ተጫዋቾች። ዩናይትዶች ግን የቸልሲን ይፋዊ የዝውውር ጥያቄ እየጠበቁ ይገኛሉ። ማንቸስተር ዩናይትድ ጋርናቾን በተመለከተ ከለንደኑ ክለብ ቸልሲ ይፋዊ የዝውውር ጥያቄን በመጠበቅ ላይ እንደሚገኝ ነው ዘገባዎች የሚያሳዩት። ዩናይትዶች ከጋርናቾ ዝውውር 50 ሚሊዮን ፓውንድ አካባቢ እንደሚፈልጉም ይነገራል። በአንጻሩ ቸልሲዎች የተጫዋቹን ከዚያ ባነሰ የዝውውር ሂሳብ ለማስፈረምም እንችላለን የሚል እምነት እንዳላቸው ነው እየተገለጸ የሚገኘውና ይህ ተጫዋች አሁን ላይ እንግዲህ ወደ ቸልሲ የማምራት እድሉ ሰፊ እንደሆነ ነው ስካይ ስፖርትስ መረጃውን እያጋራ የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል ተከላካይ ለማስፈረም ከስምምነት ደርሷል። የመርሲሳይዱ ክለብ ሊቨርፑል የፓርማውን የኋላ መስመር ተጫዋች ወይም የተከላካይ ስፍራ ተጫዋች የሆነው ጂኦቫኒ ሊዮንን ለማስፈረም ነው ከስምምነት መድረሳቸው የተነገረው። ሊቨርፑሎች ወጣቱን ተከላካይ ጂኦቫኒ ሊዮንን 35 ሚሊዮን ዩሮ በማውጣትም ለማስፈረም ከፓርማ ጋር ተስማምተዋል። ተጫዋቹ በቀጣይ በውሰት ውል ሌላ ክለብ ያመራል ተብሎ እንደማይጠበቅ ነው የተገለጸው። አሰልጣኝ አርኔ ስሎት በእቅዳቸው እንዳካተቱትም እየተነገረ ይገኛል። የ18 ዓመቱ የተከላካይ ስፍራ ተጫዋች የሆነው ጂኦቫኒ ሊዮን ባለፈው የውድድር ዓመት ለፓርማ 19 የሊግ ጨዋታዎችን ማድረግ ችሎ እንደነበረ ፋብሪዚዮ ሮማኖ ነው መረጃውን እያጋራ የሚገኘው። ሊቨርፑሎች ሌላኛው አሁንም የማርክ ጉሂን ዝውውር ለማስፈረምም እየሰሩ ይገኛሉ። ሊቨርፑል ከተጫዋቹ ጋር ምንም አይነት ችግር እንደሌለም አረጋግጠዋል። ነገር ግን አሁን ላይ ከፓላስ ጋር ስምምነት ላይ ለመድረስ እየጠየቁ ይገኛሉ። እየተነጋገሩ ያሉትም ከ30 እስከ 35 ሚሊዮን ፓውንድ አካባቢ እንደሆነ ነው የሚገለጸው። ነገር ግን ክሪስታል ፓላሶች ከዚህ በላይ ገንዘቦችን ማግኘት ይፈልጋሉ። ነገር ግን ሊቨርፑሎች እንግዲህ ተጫዋች አንድ አመት ኮንትራት እንደቀረው ይታወቃል በክሪስታል ፓላስ ቤትና በዚህ የዝውውር መስኮት ትልቅ ገንዘቦችን ለዚህ ተጫዋች ማውጣት እንግዲህ ይፈልጋሉ ተብሎ አይታመንም። በሚቀጥለው የውድድር ዓመት ይህንን ተጫዋች በነፃ ማስፈረም እንደሚችሉ ስለሚያውቁ በዚህ የዝውውር መስኮት በትንሽ ገንዘብ ነው ለማስፈረም ጥረቶችን ያደርጋሉ ተብሎ የሚጠበቀው። ፓላሶች ግን ከአምበላቸው ትልቅ ገንዘብን እንደሚጠብቁ ጭምር ነው መረጃዎች እያሳዩ የሚገኙት። ሌላኛው እንግዲህ በሊቨርፑል ቤት የሚነሳው ጉዳይ ደግሞ የትልልቆቹ የሚባሉት እንግዲህ የእንግሊዝ ፕሪምየር ሊግ ተንታኞች የሰጡት ግምት ነው። ስቴቨን ጀራርድ የቀድሞ የሊቨርፑል ተጫዋች፣ ሪዮ ፈርዲናንድ የቀድሞ የማንቸስተር ዩናይትድ ተጫዋች፣ አለን ሺረር የፕሪምየር ሊጉ legend፣ ከዛ በተጨማሪ የኒውካስል ዩናይትድ እና የእንግሊዝ ፕሪምየር ሊግም ከፍተኛ ግብ አስቆጣሪ፣ ቲዮ ዋልኮት የቀድሞ የአርሰናል እና የሌሎችም ክለቦች ተጫዋች እንደነበር እናስታውሳለን። እነዚህ ሰዎች ግምቶቻቸውን አስቀምጠዋል። በሚቀጥለው የውድድር ዓመት የትኛው ክለብ የእንግሊዝ ፕሪምየር ሊግን ያሸንፋል በሚል ግምቶቻቸውን ሰጥተዋል። ከ1 እስከ 4 የሚወጡ ቡድኖችን ነው ግምቶቻቸውን ያስቀመጡት። ከነዚህ ከአራቱ መካከል ስቴቨን ጄራርድ፣ ሪዮ ፈርዲናንድ እና አለን ሺረር ተመሳሳይ ግምቶችን ነው ማስቀመጥ የቻሉት። እነዚህ ሶስት ሰዎች ሊቨርፑልን በአንደኝነት አስቀምጠውታል። ሊቨርፑል ሻምፒዮን ይሆናል ሲሉ ግምቶቻቸውን አስቀምጠዋል። አርሰናል ለተከታታይ አራተኛ ዓመት ሁለተኛ ደረጃን ይዞ ያጠናቅቃል ሲሉ ነው ግምቶቻቸውን ያስቀመጡት ስቲቨን ጄራርድ፣ ሪዮ ፈርዲናንድ እና አለን ሺረር። ማንቸስተር ሲቲ ሶስተኛ ደረጃን ይዞ ያጠናቅቃል ብለው ግምታቸውን አስቀምጠዋል። እንዲሁ ቸልሲ ደግሞ አራተኛ ደረጃን በመያዝ ያጠናቅቃል ሲሉ ነው ግምታቸውን ያስቀመጡት። እነዚህ ሶስት ሰዎች አምና የፕሪሚየር ሊጉ የደረጃ ሰንጠረዥ የተጠናቀቀበትን ነው ዘንድሮም ይጠናቀቃል ብለው ግምቶቻቸውን ያስቀመጡት። ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እና ቸልሲ። ቲዮ ዋልኮት ከነዚህ የተለየ ሀሳብ ያለው በሊቨርፑል ተስማምቷል። እሱም ሊቨርፑል የዘንድሮ ሻምፒዮን እንደሚሆን ግምቱን አስቀምጧል። ሁለተኛ ደረጃ ላይ ግን ያስቀመጠው ማንቸስተር ሲቲን ነው። አርሰናልን በአንጻሩ ሶስተኛ ደረጃ ላይ አስቀምጦታል። ቸልሲን ደግሞ በአራተኛ ደረጃነት ነው ያስቀመጠው። ቲዮ ዋልኮት የቀድሞ የአርሰናል ተጫዋች እንደነበር የሚታወስ ነውና ፕሪሚየር ሊጉን በተመለከተ እነዚህ አራት ሰዎች ግምቶቻቸውን ያስቀመጡት በዚህ መልኩ ነው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ማንቸስተር ሲቲ ለሳቪኒሆ ከ50 እስከ 60 ሚሊዮን ዩሮ እንግዲህ አይቀበሉም ተብሎ ነው የሚጠበቀው። ከዚህ በላይ ገንዘቦችን ይጠብቃሉ ተብሎ ይታሰባል። ተጫዋቹ ከቶትናም ጋር በግላዊ ጉዳዮች ላይ ተስማምቷል። አሁን ቶትናም ሆትስፐርስ ይህንን ተጫዋች ለማስፈረም ከማንቸስተር ሲቲ ጋር በገንዘብ ጉዳዮች ላይ በትልቁ ድርድሮችን ማድረግ እንዳለበት ነው እየተገለጸ የሚገኘው። ማንቸስተር ሲቲ ለዚህ ተጫዋች ከፍ ያለ ገንዘብን ይጠይቃሉ ተብሎ ይታሰባል። ከ50 እና ከ60 ሚሊዮን ዩሮ በላይ ለዚህ ተጫዋች ይፈልጋሉ። ተጫዋቹ እንግዲህ በሚቀጥለው የውድድር ዓመት በዚህ ቡድን ውስጥ ትልቅ ፉክክር እንዳለ ያምናል። የበርናርዶ ሲልቫ እንግዲህ እዛ ቦታ ላይ መኖር፣ ፊል ፎደንንም እዛ ጋር መጠቀም መቻላቸው፣ ሪያን ሸርኪ መምጣቱ በዛ ቦታ ላይ እንግዲህ በቋሚነት የመሰለፍ እድሉን ጠባብ ያደርግበታል ተብሎ ስለሚታመን ነው ተጫዋቹ ወደ ቶትናም ማምራትን ፍላጎቱ እንዳደረገ የተገለጸው። በአንጻሩ ማንቸስተር ሲቲዎች ይህንን ተጫዋች ደግሞ ለቶትንሃም ሆትስፐር ሰጥተው በአንጻሩ ሮድሪጎ ጎይሽን ለማስፈረም ፍላጎቶች እንዳላቸው የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሲቲ ግን ከዚህ ተጫዋች ከ60 ሚሊዮን ዩሮ በላይ ይፈልጋል ተብሎ ነው የሚጠበቀው። ቶትንሃም በቀጣይ ለዚህ ተጫዋች የሚያቀርቡት ገንዘብ ደግሞ የሚጠበቅ ነው የሚሆነው። ሌላኛው ከዚህ ክለብ ጋር ይለያያል ተብሎ የሚጠበቀው ኤደርሰን ሞራይስ ነው። ወደ ጋላታሳራይ መሄድ እንደሚፈልግ ይነገራል። በግልም እንግዲህ ከሳምንታት በፊት ተስማምቷል። አሁን የቀረው የክለቦቹ ስምምነት ብቻ እንደሆነ ነው የሚነገረው። በተለይ ደግሞ ጂያንሉጂ ዶናሩማን የሚያስፈርሙ ከሆነ ማንቸስተር ሲቲዎች ኤደርሰንን ለመላክም ፍቃደኛ ይሆናሉ ተብሎ ነው የሚጠበቀው። በዚህ የዝውውር መስኮት ሌላኛውን ግብ ጠባቂ ጄምስ ትራፎርድን ማምጣታቸው የሚታወስ ጉዳይ ነውና። ፔፕ ጓርዲዮላ በራያን አይት ኑሪ በጣሙን ተደንቋል። ወደ penalty box ውስጥ መግባት የሚወድ አይነት ተጫዋች እንደሆነ ይናገራል። 10 ቁጥርም ሆኖ መጫወት እንደሚወድም ጭምር የ10 ቁጥር አይነት ባህሪም እንዳለው ጭምር ተመልክቷል እና በራያን አይት ኑሪ በጣሙን መደነቁ ነው ፔፕ ጋርዲዮላ እየተናገረ የሚገኘው። ሌላኛው በቲያኒ ራይንደርስም ጉዳይ ነው። የሮድሪ ሚናን መስራት የሚችል ሁኔታ ላይ ይፈልገዋል። ነገር ግን የ box ክልሎች ውስጥ በማለፍ ጥሩ ነው ተብሎም ይታመናል። Box ውስጥ በመገኘት በጣም ጥሩ የሚባል አይነት ተጫዋች ነው። በተለይ በቅርቡ ደግሞ ከፓሌርሞ ጋር በነበረው ጨዋታም የምታስታውሱት ነው። ተጫዋቹም እንግዲህ ሁለት ጎሎችን ማስቆጠሩ ይታወሳል። አምናም በሚላን በነበረበት ጊዜም 14 ያክል ግቦችን እንዳስቆጠረ ይታወቃልና ቲያኒ ራይንደርስ box ውስጥ የሚገኝ ጥሩ የሚባል ተጫዋች እንደሆነም ጭምር ነው ዘገባዎቹም የሚያሳዩት። ፔፕ ጓርዲዮላ በአዲሱ የአሰልጣኞች staff ደስተኛ እንደሆነ እየተነገረ ነው። ፔፕ ጓርዲዮላ እንግዲህ ሲናገር ፔፕ ላይንደርስ አዲስ ጉልበት፣ የተሻለ ግፊትና ቀጣይነት ያለው ምላሽን ያመጣል። ለጋርዲዮላም ደግሞ አይ ማለት ደግሞ አይፈራም ተብሎ ነው የሚታሰበው። የማይስማማበት ነገር ካለ በቀጥታ የሚናገር አይነት ሰው ነው። ከዚህ በፊት ከየርገን ክሎፕ ጋርም ስኬታማ ሆኖ መስራቱ ይታወሳል። ኮሎ ቱሬም የሚያበረክቱ አስተዋጽኦን ያደንቀዋል። ይህም በስልጠናው ላይ አንድ እርምጃ ከፍ እንዲሉም አድርጓቸዋል። በትልቁ ስትራቴጂካቸው ላይ እንደሚያተኩሩ ጭምር ነው አሁን ላይ እየተገለጸ የሚገኘውና ፔፕ ጓርዲዮላ በአዲሱ የአሰልጣኝ staff በጣም ደስተኛ ሆኗል ነው እየተባለ የሚገኘው። በክረምቱ ማንቸስተር ሲቲ በቀኝ መስመር ተከላካይ ቦታ ላይ ልዩ ችሎታ ያለው ተጫዋች ማግኘት አልቻሉም። በዚህ ምክንያትም ማታያስ ኑኔስና ጆን ስቶንስ እንዲሁ አንዳንድ ጨዋታዎች ላይ ማኑኤል አካንጂ በዚህ የውድድር ዘመን እዛ ቦታ ላይ ሊጫወቱ እንደሚችሉ የሚያሳዩ መረጃዎች እየወጡ ይገኛሉና እንግዲህ እነዚህ ተጫዋቾች ማታያስ ኑኔስ በቀጣይ ይህንን ቦታ ያገለግለዋል ተብሎ ይታሰባል። ቲኖ ሊቨርማንቶን ለማስፈረም ሙከራዎችን አድርገው ነበር፣ ነገር ግን ሲቲዎች ሳይሳካላቸው እንደቀረም የምናስታውሰው ጉዳይ ነው። ሪያል ማድሪድን ደግሞ እንመልከት። የመርሲሳይዱ ክለብ ሊቨርፑል ለኢብራሂማ ኮናቴም በመጪዎቹ ቀናት የውል ማራዘሚያ ያቀርብለታል ተብሎ ይጠበቃል። ተጫዋቹ ካልተቀበለው ግን በዚህ ክረምት ያለማንገራገር የሚሸጡት ነው የሚሆነው። ከሪያል ማድሪድ ጋር ግንኙነት እያደረገ እንደሚገኝ የሚያምኑት ሊቨርፑሎች የውል እድሳቱን ለማጠናቀቅ የተቻላቸውን ሁሉ እያደረጉ ይገኛሉ። ነገር ግን እንዳልኳችሁ ኢብራሂማ ኮናቴ ይህንን የውል ማራዘሚያ የማይስማማና የማይቀበል ከሆነ ሊቨርፑሎች በዚህ የዝውውር መስኮት ተጫዋቹን ለመሸጥ ሊገደዱ እንደሚችሉ ነው ማርካ የተባለው የመረጃ ምንጭ እያጋራም የሚገኘው። ሌላኛው ደግሞ ሪያል ማድሪዶች በዚህ የክረምት ተጫዋቾች የዝውውር መስኮት ምናልባት surprise ካልኖረ በስተቀር እንግዲህ ከተደረገ በሊጉ ለማስመዝገብ ስለማይቻል በዋና ቡድን ክፍት ቦታ ለመተውም ሪያል ማድሪድ የሚያስተዋውቀውን ማስታንቱኖን በካስቲያው ለማስመዝገብም እቅድ እንዳለው ነው እየተገለጸ የሚገኘው። ምናልባት አንድ ፊርማ ሊያደርጉ ከቻሉ ወይም ደግሞ ድንገተኛ ፊርማዎችን ሊያደርጉ ከቻሉ እንግዲህ ፍራንኮ ማስታንቱኖን በዋናው ቡድን ካስመዘገቡት እንግዲህ ሙሉ ኮታው ይጠናቀቃል ወይም ሪያል ማድሪድ ማስመዝገብ የሚችለውን ያክል ተጫዋቾች ይኖሩታል ማለት ነው። ነገር ግን ይህንን ተጫዋች ታዳጊ ከመሆኑ ጋር በተያያዘ በታዳጊው ስብስብ ውስጥ ማካተት ይችላሉና ለዛ ማስፈረም ይችላሉ። ከዛ በኋላ ደግሞ ታዳጊ ተጫዋቾች ደግሞ ያለ ገደብ በዋናው ቡድን እየመጡ መጫወት ስለሚቻል ፍራንኮ ማስታንቱኖም ማገልገል ይችላል። በዛ ምክንያትም ይህንን ተጫዋች በካስቲያው ቡድን ለማስመዝገብ ሙከራዎችን እያደረጉ ነው የሚገኙት። ሊቨርፑሎች በሚቀጥለው የውድድር ዓመት ኢብራሂማ ኮናቴን በነፃ ዝውውር ክለቡን በመልቀቅ ሪያል ማድሪድን ሊቀላቀል እንደሚችል በማሰባቸው ምክንያት ማርክ ጉሂንና ጂኦቫኒ ሊዮንን ለማስፈረም ግን አሁን ላይ ከስምምነት እየደረሱ እንደሆነ ነው ዘገባዎቹ የሚያሳዩት። ከዚህ ቀደም እንደ ቪያር፣ ሩቢያልስ እና ሮቻን የመሳሰሉ እንግዲህ የስፔን እግር ኳስ አስተዳደሮች ላይ የተለያዩ ነገሮች እንደወጡ የሚታወስ ጉዳይ ነው። ከ50 በላይም ገጽ ያላቸው ቅሬታዎችም ወደ ስፔን እግር ኳስም የላከው እንግዲህ አንድ ሰው እንዳለም ይነገራልና አሁንም የተለያዩ ጉዳዮች በዚህ በስፓኒሽ ላሊጋ ላይ ሊከሰቱ እንደሚችሉ እያመነ ይገኛል። በተለይ የስፓኒሽ ላሊጋ አንድ ሕግን እንደቀየረም ይነገራል። የላሊጋውን ጨዋታ የሚዳኙት ዳኞች እንግዲህ ከዚህ በፊት የሚገለጸው ከአንድ ሳምንት በፊት እንደነበር ይነገራል። አሁን ላይ ግን ጨዋታው ነገ ነው ሲባል ይፋ እንደሚደረጉ ነው እየተገለጸ የሚገኘው። ይህም ደግሞ የተፈጠሩ ነገሮችን ለማርገብ እንደሆነ ጭምር ነው ዲያሪዮ አስ የተባለ የመረጃ ምንጭ ያጋራው። ሊዮኔል ሜሲ ወደ ልምምድ ተመልሷል። በጉዳት ምክንያት ከሜዳ ርቆ የነበረው የኢንተር ማያሚው የፊት መስመር ተጫዋች ሊዮኔል ሜሲ ወደ ልምምድ ተመልሷል። ያለፉትን ጨዋታዎች በጉዳት ያመለጡት ሊዮኔል ሜሲ በትላንትናው የቡድን ልምምድ ግን መሳተፍ ችሏል። በትላንትናው የቡድኑ መደበኛ ልምምድ አርጀንቲናዊው ተጫዋች ሮድሪጎ ዴፖል ግን ሳይሳተፍ ቀርቷል። በትላንትናው የኢንተር ማያሚ ልምምድ የተጫዋቾች እጥረት በመፈጠሩ አሰልጣኝ ሃቪየር ማስኬራኖ ከተጫዋቾቹ ጋር በልምምዱ ላይ መሳተፉ ይነገራል። ከቡድኑ ፍሬድሪኮ እንዲሁ ደግሞ ሬዶንዶ ጨምሮ የተወሰኑ ተጫዋቾች ክለቡን ለመልቀቅም መቃረባቸው እየተገለጸ ይገኛል። የአውሮፓ እግር ኳስ ማህበር በጋዛ ድጋፍ ለሚያስፈልጋቸው ህጻናት እርዳታ መለገሱን ነው በይፋ ያስታወቀው። ዩኤፋ እርዳታውን ለመለገስ ከሶስት ዓለም አቀፍ የበጎ አድራጎት ተቋማት ጋርም ለመስራት ከስምምነት መድረሱን ይፋ አድርጓል። የአውሮፓ እግር ኳስ ማህበር እርምጃውን የወሰደው የሞሐመድ ሳላህን የሰጠውን አስተያየት ተከትሎ መሆኑን የተገለጸው። ከቀናት በፊት ዩኤፋ እንግዲህ ህይወቱ ላለፈው ፊሊስጤማዊ ተጫዋችም ሱሌይማን አል ኦቤድ በማህበራዊ ትስስር ገጹ ሀዘኑን ገልጾ ነበር። ዩኤፋ በመግለጫው ላይም ስለ ተጫዋቹ እንግዲህ ነገሮችን በማንሳትም ከፍተኛ ተቃውሞችንም አስነስቶ ነበር። ሙሐመድ ሳላ በክለቡ ዩኤፋ ተጫዋቹ ስለሞተበት ምክንያትም እና ደግሞ እንዴት እንደሆነ አስተያየቱን ሰጥቶ እንደነበር ይታወሳል። እና በዛ ምክንያት ዩኤፋ አሁን እርዳታዎችን ለማድረግ ፍቃደኛ እንደሆነ ነው። እንዲሁ ደግሞ ከሶስት የእርዳታ ድርጅቶች ጋርም ንግግሮችን እያደረገ ነው እንደሆነ ነው የሰማነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።